ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ቴዎድሮስ ኃይለኢየሱስ ነኝ። አብራችሁን ቆዩ። የኢትዮጵያ ሀገረ መንግስት ግንባታ ሰፊና የትውልድ ቅብብሎሽ የሚጠይቅ መሆኑን ሰላም ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ከሕዝብ ተወካዮችና ከፌዴሬሽን ምክር ቤት አባላት እንዲሁም ከክልል ምክር ቤት አፈ ጉባኤዎች ጋር በሀገር ግንባታ መሰረታዊ ጉዳዮች ላይ ውይይት አካሂዷል። ድልነሳ መንግስቴ ተጨማሪውን አዘጋጅቷል።
ብሔራዊ መግባባት መፍጠር የሀገሪቱ ወቅታዊና አንገብጋቢ አጀንዳ ነው ተብሎ ይታመናል።
ይህ የተባለው ምክር ቤቶቻችን ለዘላቂ ሰላምና ለጠንካራ ሀገር ግንባታ ስኬቶቻችን በሚል ሀሳብ ለሕዝብ ተወካዮች ምክር ቤት አባላት፣ ለፌዴሬሽን ምክር ቤት ቋሚ ኮሚቴዎችና የክልልና የከተማ አስተዳደር አፈ ጉባኤዎች በሀገር መሰረታዊ ጉዳዮች ላይ በሰላም ሚኒስቴር አማካኝነት በተዘጋጀው ስልጠና ላይ ነው። የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ እንደዚህ አይነት ውይይቶች በክልሎች መካከል የጋራ እሴቶችን ለማዳበርና የሕዝብ ጥያቄዎችን ምላሽ እንዲያገኙ ለማድረግ የጋራ መግባባት እንዲፈጠር ያግዛሉ። የሕዝብ ተመራጮችም የዘላቂ ሰላምን ጉዳይ ዋና ስራ አድርገው ሊሰሩት ይገባል ብለዋል።
በውይይትና በክርክር መፍታት ማለት አሳልፈ መስጠት ማለት አይደለም። እነዚህ ጥያቄ ከጠመንጃ አፈሙዝ ውጭ ባሉ ጉዳዮች እንዲፈቱ ማድረግ ማለት ነው። የጠመንጃ አፈሙዝ ሄዶ ሄዶ ያው መተላለቅ ነው፣ ውጤት የለውም። ማንም አሸናፊ አይሆን። ዘላቂ ሰላም ለማምጣት ደግሞ ህብረተሰቡ ከትምህርት ቤት ጀምሮ፣ ከህፃናት፣ ከቤተሰብ ጀምሮ መወያየት አለበት ማለት ነው። ይህን ውይይት ካረግነ በኋላ የመጀመሪያ በክልሉ የሚወጡ ህጎች የአማራን ክልል ህዝብ ስነ ልቦና፣ እሴቶችን፣ ባህሉን፣ ወጉን እና የሚፈልጋቸውን እና ያነሳቸውን ጥያቄ እንዲፈቱ አድርገን በነዛ ፖሊሲዎች የመቅረጽ፣ እነዛ ፖሊሲዎች ሲወጡም በትክክል ህብረተሰቡ የተሳተፈባቸው ማድረግ። በተጨማሪ ደግሞ የክትትል ቁጥጥር አለን። በቋሚ ኮሚቴዎች አማካኝነት የአስፈጻሚ አካላት እንቆጣጠራለን፣ የህግ አውጪው እንቆጣጠራለን። በዚህ በምንቆጣጠርበት ጊዜ ደግሞ በትክክል እነዚህ ስራ ላይ መዋላቸውን መከታተል፣ እያንዳንዱ ለሰላም ግንባታ ህብረተሰቡ ከታች ጀምሮ ከቤተሰብ ጀምሮ አስተዋጽኦ ማድረጉን የማስተማር፣ በዋነኛነት በህዝብ ምክክር ጉዳዮች እየታዩ ግን መሰረታዊ ጥያቄዎች ደግሞ ፈር እንዳይለቁ እነዛ ላይ ደግሞ አቋም ይዞ መንግስት እንዲሰራ የማድረግ አስበን እንሰራለን ማለት ነው።
ሰላም ሊመጣ የሚችለው ዜጎች ከራሳቸውና ከብሔራቸው በላይ ለሀገር ጥቅም ማሰብ ሲችሉና ለህግ ተገዢ ሲሆኑ ነው ያሉት የጨፌ ኦሮሚያ የህግ ጉዳይ ቋሚ ኮሚቴ ሰብሳቢው አቶ ገብሬ ኡርጌሶ ናቸው።
ከተመራጮች የሚጠበቀው አንደኛ እውነት ላይ መመስረት ነው። እውነት ምንድን ነው? የህግ የበላይነት። ሁለተኛ ደግሞ ወደ ህዝብ ወረድ ብሎ ህዝቡን communicate በሚያደርግበት ጊዜ ወይም ደግሞ ህዝቡን በሚያገኝበት ጊዜ ትክክለኛውን መንገድና እውነታውን መናገር አለበት። እንደ አንድ የህዝብ ተወካይ ወጣቶችን፣ አባቶችን፣ የትኛውንም የማህበረሰብ ክፍሉን ወደ ህግ እንዲመጣ ማምከር ማስተማር አለበት። እንደገና ደግሞ በክልሎች መካከል ያለው የተወሰኑ የድንበርም ይሁን የአስተሳሰብ የጥርጣሬ መንፈስ እንዳይኖር አንድነትን ማስበክ መቻል አለበት።
የሰላም ሚኒስትሩ ቢያንስ በሀገራዊ ማንነት፣ በሀገራዊ ጥቅምና በሀገራዊ የጋራ እሴቶቻችን ላይ መፈጠር አለበት ተብሎ ይታመናል ብለዋል።
ዜጎች በሀገራቸው ጉዳይ ላይ የጋራ መግባባት ካልፈጠሩ አገሪቱ የተረጋጋ ሰላም አይኖራትም። ብሔራዊ መግባባት የሚፈጠረው ደግሞ በጠንካራ የምክክር መድረኮች ነው ተብሎ ይታመናል። የምክክር መድረኮች በየጊዜው በማንኛውም ደረጃ መካሄድ ያለባቸው ዜጎች በነፃነት በሀገራቸው ጉዳይ ላይ የሚሳተፉበትና ሀሳብ የሚሰጡበት፣ የሀሳብ ገበያ የበላይነት የሚያገኝበት ሁኔታ እንዲፈጠር ያስችላል። በዋና ዋና ቁልፍ የሀገሪቱ ጉዳዮች ላይ መግባባት በዜጎች መካከል ካልተፈጠረ ቅድም እንዳልኩት የሀገሪቱ ፈተና ከጊዜ ወደ ጊዜ እየሰፋና አስቸጋሪ እየሆነ መሄዱ አይቀርም። ስለሆነም እኛ ብሔራዊ መግባባት የምንፈልግበት ዋና ምክንያት አንድም ጠንካራ ሀገር እንዲኖረን፣ ጠንካራ አንድነት እንዲኖረን፣ ሁለትም ዘላቂ ሰላም በሀገራችን እንዲሰፍን ለማድረግ ነው።
በመድረኩ ላይ የመወያያ ጽሑፎች የቀረቡ ሲሆን ከተሳታፊዎች በርካታ ሀሳቦች ተነስተው ማብራሪያ ተሰጥቶባቸዋል።
የትንሣኤ በዓልን ምክንያት በማድረግ ለአረጋውያንና አቅመ ደካሞች ድጋፍ እንዲደረግለት የሀበሻ አረጋውያን የምስኪኖች መርጃ ልማት ማዕከል ጥሪ አቀረበ። በማዕከሉ የሚገኙ ወገኖች መደገፍ ከሁሉም ዜጋ ይጠበቃልም ተብሏል። ገንዘብ ታደሰ ተጨማሪውን ይዛለች።
በአንድ ወቅት በተለያዩ ሙያ ውስጥ ተሰማርተው ሀገራቸውን ሲያገለግሉ የነበሩና አሁን ሕይወት ፊቷን ያዞረችባቸው፣ ሌሎች ደግሞ ወደዚች ምድር ሲመጡ በተለያየ በሽታ ተጠቅተው ቤተሰቦቻቸውም ኑሮ ከብዷቸው ወይም ደግሞ ችግር ተደራርቦባቸው ኑሯቸው መግፋት ያቃታቸው የህብረተሰብ ክፍሎች በሀበሻ አረጋውያን ምስኪኖች መርጃ የልማት ማዕከል ይገኛሉ። በተለያየ ጊዜያት ወደዚህ ማዕከል የገቡ እነዚህ የህብረተሰብ ክፍሎች ማዕከሉ ተስፋችንን አለምልሞልናልም ይላሉ።
እና ቀደም ሲል ወታደር ነው የነበርኩትኝ እና ምክትል መቶ አለቃ ሆኜ እያለ አሁን እንደዛ ችግር ተፈጠረ። ይህንን ቦታ ባላገኘው ኖሮ ዛሬ እኔ በህይወት የለሁም በአጠቃላይ። እና እኔ ምን ብዬ እንደምገልጽ የህዝቡ ተሳትፎ የእኛ ሰራ እዚህ ጋር አሁን እኛ የሰበሰቡ ሰዎች ትጋትና ጥንካሬ ከምንም በላይ ነው። በቃ እኔ መግለጽ የምችልበት ቋንቋ የለኝም በአጠቃላይ።
ሀበሻ አረጋውያን ከ2013 ጀምሮ ነው መኖር የጀመርኩት። አእምሮዬን ታምሜ ነው የገባሁት። ሕክምና እየተደረገልኝ ነው። ያው ሙሉ እንክብካቤ ይደረግልኛል።
እዚህ ከገባው 5 ዓመት አካባቢ ሆኖኛልና ብዙ ምስቅልቅል ሁኔታዎች ነበሩ በእኔ ህይወት ውስጥ እና ወደ ሀበሻ አረጋውያን መርጃ ማዕከል ገብቼ የተሻለ ለውጥ ያመጣሁበት ሁኔታ ነው ያለ በድርጅት በተቋሙ እገዛና በእግዚአብሔር ረድኤት ማለት ነው።
የማዕከሉ መስራችና ስራ አስኪያጅ ዮርዳኖስ ፍቃዱ በማዕከሉ በድምሩ 600 የሚጠጉ አረጋውያንና ምስኪኖች እንደሚረዱ ተናግረው ህብረተሰቡ መጪው የትንሳኤ በዓልን ከእነዚህ ወገኖች ጋር እንዲያሳልፍ ጥሪ አቅርበዋል።
በአሁኑ ሰዓት ከ200 በላይ የሚሆኑ አረጋውያኖች በማዕከሉ በቋሚነት ይዞ ይገኛል። ቤት ለቤትና ተመላላሾችን ጨምሮ ከ600 በላይ የሚሆኑ አረጋውያንና የተቸገሩ ሰዎችን ይዘን በመደገፍ ላይ እንገኛለን። እንግዲህ ጊዜው የጾም ወቅት መገባደጃ እንደመሆኑ ወገኖች በሙሉ መጥተው ቢጎበኟቸው ቢያዩዋቸው፣ እነዚህ ወገኖች መቼም ወደ እነሱ አይሄዱም፣ የመሄድ አቅም የላቸውም። ማህበረሰቡ ነው ወደ እነሱ መጥተው ቢጠይቃቸው መልካም የሚሆነው እና መጪውን የትንሣኤ በዓል እነዚህን ሰዎች በማሰብ ሁሉም ሰው ቢችል ቢያግዛቸው፣ ባይችል ግን መጥቶ ቢጠይቃቸው በጣም ከምንም በላይ ጥሪ ማስተላለፍ እፈልጋለሁ።
ለወገን ደራሽ ወገን በመሆኑ ጊዜ ከመስጠት ጀምሮ በሚያስፈልጓቸው ድጋፎች ሁሉ አብረዋቸው እንዲሆኑ ለኢትዮጵያ ሕዝብ ጥሪያቸውን አቅርበዋል። አረጋውያኖቹ
ሌላ ቢቀር እንደው እንደዚህ ቀና አድርጎ ትራስ ማድረጉ ራሱ በጣም ትልቅ ነገር ነው። እንግዲህ ሰጠም አደረገም እኩል ቢቆጠር ነው እና ስለዚህ እኔ ተገደው ሳይሆን በፈቃደኝነት ሊያደርጉ የሚችሉትን ነገር እንዲያደርጉ ይህን ነው መልዕክት።
እነኝህን የአበሻ አረጋውያን ግማሹ ቆርሶ መብላት የማይችል፣ መገላበጥ የማይችል፣ መጠዳዳት የማይችል ያለበት ድርጅት ነው። መጪው ደግሞ ትንሣኤ ነው። የተመቻቸው በአካል ቀርበው አብረውን ቢውሉ፣ ያልተመቻቸው ደግሞ በገንዘባቸውም በመልእክትም በምንም ድጋፍ እንዲያደርጉልን ስል አሳስባለሁ።
ማዕከሉ ቋሚ ስፖንሰር የለውም እና እርዳታ እንፈልጋለን። ብዙ ወጪ የሚያስፈልገንን የአእምሮ በሽተኞች አሉ፣ ዳይፐር ተጠቃሚዎች አሉ፣ አይነ ስውራን፣ መስማት የተሳናቸው፣ በዊልቸር የሚንቀሳቀሱም አሉ። ሁላችንም ያው በአንድ ማዕከሉ ነው የምንተዳደረው። አሁን ግን ወደ ስራ ለመግባትም እየሞከርን ያለ ነው። እንዲረዱን እንለምናለን።
ማዕከሉ የቦታ፣ የምግብ፣ የአልባሳትና የንጽህና መጠበቂያን የመሳሰሉ ችግሮች ውስጥ እንደሚገኝ አቶ ዮርዳኖስ ገልጸውልናል።
በምግብ፣ በንጽህና ማቴሪያል ከዳይፐር ጨምሮ በጣም ብዙ ችግሮች ያሉበት ቤት ነው እና መጀመሪያ የሰው ፍቅር ይቀድማል ብዬ ነው። ካዩት ካወቁት እጅግ በጣም ብዙ ችግር ያለበት ቤት ነው። በጣም ከመኝታቸው ጀምሮ ማለት ነው፣ ከልብሳቸው ጀምሮ በጣም ችግር ያለበት ቤት ነው እና ይሄን ቤት ሰው ሁሉ መጥቶ ቢጠይቀው፣ ቢጎበኝ፣ ቢያቸው ችግሮች ይቀረፋሉ። ሰው በራሱ ፍቅር ስለሆነ ሰው በራሱ መምጣቱ ትልቅ ክፍተትን ይደፍናል እና መጀመሪያ ፍቅር ይቀድማል ብዬ ነው።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የሰራተኛው መብትና ጥቅም እንዲከበር ከፍተኛ ጥረት እያደረገ ነው አሉ ፕሬዚዳንቱ አቶ ካሳሁን ፎሎ። ሰራተኛው ሀገራዊ ፋይዳ ባላቸው ጉዳዮች ሁሉ ሳያሳልስ ተሳትፎን እያሳየ ነው ብለዋል ፕሬዚዳንቱ። ድልነሳ መንግስቴ።
ሚያዝያ 1 ቀን 1955 ዓ.ም ጀምሮ የተቋቋመው ኢሰማኮ የሰራተኛውን መብትና ጥቅም ማስጠበቅ ዋነኛ ዓላማው ነው። ለዚህም ሰራተኛውን በማህበር ማደራጀት፣ የተደራጁትም አንድነታቸው እንዲጠናከር ማድረግ ይጠበቅበታል። ለማህበራት መሪዎችና ሰራተኞች ስልጠና መስጠት፣ በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ እንዲሳተፉ ማድረግ፣ ለሰላምና ዲሞክራሲ ጥረቶች አስተዋጽኦ ማበርከት፣ ከዚህም በላይ ለሰብአዊ መብት መከበር ከሚሰሩ ዓለም አቀፍና የሀገር ውስጥ ተቋማት ጋር በትብብር መስራትም ይጠበቅበታል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚደንቱ አቶ ካሳሁን ፎሎ ለአሚኮ ተሰሩ ያሏቸውን ዋና ዋና ጉዳዮች አንስተዋል።
አሰሪ፣ ሰራተኛ፣ መንግስት በጋራ ሆኖ የአሰሪና ሰራተኛ ጉዳይ የሚመክሩበት መድረክ አለ። በዚህ ላይ ሰራተኛውን ወክሎ ህጎች፣ ደንቦች፣ መመሪያዎች ሰራተኛውን የሚመለከቱ ሲወጡ በዚህ መድረክ ላይ ሰራተኛውን እንዳይጎዳ balance ሆኖ እንዲወጣ የማድረግ ስራ የመስራት ነው። ሌላው ለምሳሌ ሁሉም ሰው እንደሚያውቀው ከዚህ በፊት በግል ተቋማት የሚሰሩ ሰራተኞች የጡረታ ባለመብት አልነበሩ። አገልግለው እድሜያቸው ሲደክማቸው በረንዳ ነው የሚወድቁ የነበረው። አሁን ግን ከ2003 ዓመተ ምህረት ጀምሮ በኢትዮጵያ አቆጣጠር ሁሉም የግል ተቋማት የጡረታ ተጠቃሚ ሆነዋል። ይሄ መሰረታዊ ነገር ነው።
ሰራተኛው ለሀገር ኢኮኖሚ ከፍተኛ ድርሻ ባላቸው ሀገራዊ ፕሮጀክቶች ላይም ተሳትፎውን ማሳየቱም የሚጠቀስ ነው ብለዋል አቶ ካሳሁን።
ለህዳሴ ግድብ ከፍተኛውን አስተዋጽኦ ያደረገው ደሞዝ ተከፋዩ ሰራተኛ ነው። ይሄን የማስተባበር ሁኔታ እዚያ ያለውም ሰራተኛ የማህበር አባል ነው፣ ማህበር አለው። ስራው በትክክለኛው መንገድ በተባለው መሰራት እንዲችል ይህንንም ድጋፍ የማድረግ የውጭ ጫናዎችን ተቋቁሞ መስራት እንዲችል ሁሉ የሚያደርግ ነው። ለምሳሌ ገበታ ለሀገር ለልማት የሚጠየቁ ነገሮች አሉ። ስለዚህ በዚህ ላይም እንዲሳተፍ ማድረግ ነው። ለራሱ ጥቅም ብቻ አይደለም ሰራተኛው የሚሰራው፣ ካለችው ከትንሿ ቆርሶ ለሀገርም የሚሆን ስራ ይሰራል ማለት ነው። ምርጫ ሲመጣ በምርጫ ላይ ይታዘባል። ሌሎች ሌሎች ነገሮችንም ይሰራል ማለት ነው።
ሌላኛ ጉዳይ የሰራተኛው ሙያዊ ደህንነትና ጤንነት የተጠበቀ አይደለም በሚል ሁልጊዜ ኮንፌዴሬሽኑ እንደሚያነሳ ፕሬዚዳንቱ አስታውሰው በዚህም ለውጥ ለማምጣት ጥረት መደረጉን ገልጸዋል።
አዲስ አበባ ውስጥ ያለው ኮንስትራክሽን አለ። ከዚህ ኮንስትራክሽን ላይ ሰው እየወደቀ በጥንቃቄ ጉድለት ጉዳት የሚደርስበት አለ። ይሄ ተቆጣጣሪው አካል ይሄን ስራ አልሰራም ብለን በየጊዜው የምናነሳበት፣ በየጊዜው እንዲስተካከል የምንጠይቅበት ሁኔታ አለ። እነዚህ መሰረታዊ የሆኑ ነገሮች እንዲስተካከሉ ነው። በስራ ቦታ ያሉት አለመግባባቶች በሰላማዊ ድርድር እንዲፈቱ፣ ካልሆነም ደግሞ በፍርድ ቤት ቆሞ ለሰራተኛው፣ ለተደራጀው ሰራተኛ እስከ ሰበር ሰሚ ችሎት ድረስ ነፃ የሚከራከርለት ተቋም ነው ለሰራተኛው ማለት ነው። ስለዚህ የሰራተኛውንም መደራጀት በዚህ ምክንያት የሚመጡ ችግሮችንም እስከ ፍርድ ቤት ድረስ ጠበቃ በማቆም ነፃ የመከራከር ስራዎችን ይሰራል ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ሰባት የአዋጅ አጽዋማት እንዳሉ ይታወቃል። ከሰባቱ አጽዋማት መካከል ታዲያ ረቡዕና ዓርብ ዕለታት የሚገኙበት ሲሆን በቤተ ክርስቲያኗ ስያሜ መሰረት ደግሞ ጾመ ድህነት የሚል መጠሪያ አላቸው። ስያሜው ከያዝነው የሰሞነ ሕማማት ሳምንት ጋርም የሚያያዝ ታሪክ እንዳለው ባልደረባችን ብርሃኑ ደስታ ያነጋገራቸው የሃይማኖት አባት ይናገራሉ።
ጾማን ሁሉም ያዳምጥ፣ ሁሉም ያዳምጥ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት አጽዋማት የተለየ ቦታ አላቸው። እነዚህ አጽዋማት ታዲያ በአዋጅ ስርዓት ወጥቶላቸው የሚጾሙ እንደዚሁም በአማኞች ተነሳሽነት ከፈጣሪ በረከትን ለማግኘት በፈቃድ የሚጾሙም አሉ። በቤተ ክርስቲያኑ አስተምህሮ መሰረት ሰባት የአዋጅ አጽዋማት ሲኖሩ ረቡዕና አርብ ደግሞ ከሰባቱ አጽዋማት መካከል በአንዱ ምድብ የሚገኙ ናቸው። የረቡዕና አርብ ዕለታት ጾም ከያዝነው የሰሞነ ሕማማት ሳምንት ጋር የሚገናኝበት እውነታንም ይዟል። በደብረ ብርሃን ከተማ የደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያን የስብከተ ወንጌል ኃላፊ ቀሲስ ሽፈራው አስራት የረቡዕና አርብ ዕለታት የጾመ ድህነት ስያሜ ከምክረ አይሁድ እውነታ ጋር የሚገናኝ ታሪክ አለው ይላሉ።
ሮብና አርብ ጾመ ድህነት ተብሎ የሚታሰብ ከሰባቱ አጽዋማት አንዱ ነው። አርብ ረቡዕ ይባላል። ረቡዕና አርብ ጾመ ድህነት ይባላል። ይህ ከስቅለቱ ጋር፣ ከመከራው ጋር፣ ከነገረ ድህነት ጋር ያለው ጉዳይ ምንድን ነው ስንል፣ አንደኛ በዮሐንስ ወንጌል ምዕራፍ 7 ቁጥር 30 ላይ ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው አልደረሰምና አላገኙትም የሚል ቃል አለ። በሌላ ቦታ ሊይዙት ይፈልጋሉ፣ ከዚያ የተነሳ ያገኙታል። ያገኙትና ማንን ትፈልጋላችሁ ይላቸዋል።
የናዝሬቱን ኢየሱስ እንፈልጋለን ይሉታል። እኔ ነኝ ይላቸዋል። ፍግምግም ብለው ይወድቃሉ። ያለ ሰዓቲቱና ያለ ጊዜዋ ሊያዝ ፈቃዱ አይደለምና።
ኢየሱስ ክርስቶስን ለመያዝ አይሁዶች ከአንድም ሁለት ጊዜ መክረው ሀሳባቸው አልጸናም ነበርና ረቡዕ ዕለት ነበር መግባባት ላይ የደረሱት። እናም በክፋት የተሞሉ አይሁዶች ለፍላጎታቸው ማስፈጸሚያ ረቡዕን በምክረ ዕለትነት ሲጠቀሙ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ ደግሞ ስለ ክርስቶስ ፍቅር ትታሰባለች። ቀሲስ ሽፈራው አስራት እንደሚናገሩት
በዚህ መካከል ዮሐንስ 7:30 ላይ ሊይዙት ይናፍቁ ነበር ማለት ቀነ ቀጠሮው ይይዙ ነበር። ስለዚህ አይሁድ ክርስቶስን ለመያዝ ተስማምተዋል። ለመስማማት ያበቃቸው ውይይት ነው። ሰኞ ተወያይተው መክረው ምክራቸው ፈርሶባቸዋል። በዚህ ክፍል የምናየው ማክሰኞም ተወያይተው አንዱ ሌላ ሀሳብ ያመጣል፣ አንዱ ሌላ ሀሳብ ያመጣል። ማሰሪያ አጥተው ይበተናሉ። ረቡዕ ቀን ግን ሰኞ የመከሩት ማክሰኞ የመከሩት የተበተነ ውሳኔ አግኝቶ ረቡዕ ቀን ክርስቶስን ሳንይዝ ምግብ ላንመገብ ውሃ ላንጠጣ ወደሚል ስምምነትና መሐላ መጥተው ነበር። ምክረ አይሁድ ነው ተብላ በጾመ ድህነት ስርዓትና ቀኖና ተሰርቶ በጾም ትታሰባለች።
ዕለተ አርብ ኢየሱስ ክርስቶስ ስለ ሰው ልጆች ዘላለማዊ ድነት ሲባል በሞቱ ሞትን የሻረበት ቀን ነውና የነገረ ስቅለቱን እውነታ ክርስቲያኖች እያሰቡ የሚጾሙት ጾም መሆኑን ቀሲስ ሽፈራው ያስረዳሉ።
አርብ ቀን ደግሞ እውነትም እንደወሰኑት ውሳኔ እስከሚይዙት ድረስ ውሃ ሳይጠጡ እህል ሳይመገቡ ማታ በይሁዳ አመልካችነት ይዘውታል። ከዚያን ጊዜ ጀምሮ እየገረፉት አርብ ቀን በማእከለ ምድር በቀራንዮ ቅድስት እጁ ተሰንጥቆ ከመስቀል ግንድ እስኪስማማ ድረስ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ ቅንዋት ከቀኑ 6 ሰዓት ላይ ተሰቅሏል። ስለዚህ መጋቢት 27 ቀን አርብ ቀን የተሰቀለበት ቀን ነውና ነገረ ድህነት የምንለው በመስቀሉ ሞትን ድል ያደረገበት ስለሆነ በሞቱ ሞትን ድል ያደረገበት፣ በሞቱ ሞትን ጥልን ድል ያደረገ የገደለበት ስለሆነ አርብና ረቡዕ በነገረ ድህነት ውስጥ ተያያዥነት አላቸው። ስለዚህ አርብ የሰቀሉ ሰዎች እሁድ ቀን አፍረዋል። አርብ የተሰቀለው ጌታ እሁድ ቀን ብርሃነ ትንሣኤውን አውጇል።
ጾሙን ይጾማል ሁሉም ያዳምጥ።
ከአማራ ሚዲያ ኮርፖሬሽን ለዕለቱ የተዘጋጁ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ቴዎድሮስ ኃይለ ኢየሱስ አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።